በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት አመራሮች ከዲፕሎማቲክ ጋር ለንግግር የተቀመጡበት ድላንታ ወረዳ ላይ የፋኖ አመራሮችን ኢላማ ያደረገ ጥቃት መፈጸሙ ተሰማ። መከላከያ በወሎ ደላንታ በርካታ የፋኖ አባላትን ገድዬ ድሽቃ ማረኩ ብሏል። በኮሎኔል ፈንታው ማባው እየተመራ በአካባቢው በሚንቀሳቀሰው ፋኖ ክንፍ በበኩሉ ባወጣው መግለጫ መሪዎችን ለመያዝ ከባድ ጥቃት እንደተከፈተበት ተናግሯል። ትሰሙታላችሁ። የፋኖ ታጣቂዎች በሚንቀሳቀሱበት ቅርብ ርቀት ላይ አንድ የኦሮሚያ ክልል አመራር ተገደሉ። አመራሩ የተገደሉት በተከፈተባቸው ጥቃት ሲሆን ጥቃቱ በፋኖ ወይም በኦሮሞ ነጻነት ሰራዊት የተፈጸመ እንደሆነም ተሰምቷል። የህወሓት ታጣቂዎች ወደ ህዝቡ የተኩስ ሩምታ ከፍተው በርካቶችን አቆሰሉ። የደብረ ጽዮኑ ቡድን በጌታቸው ደጋፊዎች ላይ ያነጣጠረ እርምጃ ከፍቷል። የአካባቢው የጌታቸው ረዳ አስተዳደር ባለስልጣናት በድንገት ከቦ መንግስታዊ አስተዳደሩን አስረክቡኝ እንዳሏቸው ተናግረዋል። እንመለስበታለን። ፕሬዚዳንት ትራምፕ የአሜሪካ የመከላከያ በጀት እንዲቀነስ ትዕዛዝ ሰጡ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የመከላከያ በጀት መቀነስ የሚያስችል እቅድ እንዲዘጋጅ አዝዘዋል። እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ፋኖ በሚንቀሳቀስበት አዋሳኝ አካባቢ የኦሮሚያ ክልል ባለስልጣን ተገደሉ። የፋኖ ታጣቂዎች በሚንቀሳቀሱበት አዋሳኝ አካባቢ በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ዞን በተፈጸመ ጥቃት አንድ ባለስልጣን ሲገደሉ ሌሎች ቆስለዋል ተብሏል። በጥቃቱ በኦሮሚያ ክልል ሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ መገደላቸውን የዋዜማ ዘገባ ያመላክታል። ጥቃቱን የፈጸሙት አካላት ለጊዜው ማንነታቸው ያልታወቁ ታጣቂዎች መሆናቸውን የተገለጸ ሲሆን ግድያው የተፈጸመው ትናንት የካቲት 12 ቀን 2017 ዓ.ም ምሽት 11 ሰዓት ገደማ በተፈጸመ የደፈጣ ጥቃት ነው ተብሏል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌ ቀበሌ ልዩ ስሙ ሲልሚ በተባለ አካባቢ መሆኑን ዘገባው አመላክቷል። ከሟቹ ጋር አብረው የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውን ምንጮች ገልጸዋል። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ መሆኑን ተገልጿል። ከተገደሉትና ጉዳት ከደረሰባቸው ሁለት አመራሮች በተጨማሪ በሌሎች አብረዋቸው በነበሩ አካላት ላይ ጉዳት ሳይደርስ እንዳልቀረ ከአካባቢው እየወጡ የሚገኙ መረጃዎች ያመላክታሉ። በአመራሮቹ ላይ ጥቃት የፈጸሙት አካባቢው የፋኖ ታጣቂዎች በስፋት ከሚንቀሳቀሱበት ከአማራ ክልል ሰሜን ሸዋ ዞን ለሚ ወረዳ ጋር የሚዋሰን ነው። በአካባቢው የፋኖ ታጣቂዎች የሚንቀሳቀሱ ከመሆኑ ጋር በተያያዘ የባለስልጣናቱ ግድያ የተፈጸመው በፋኖ ነው የሚል ጭምጭምታዎችም እየወጡ ነው። ከሰሞኑ በኦሮሚያ አዋሳኝ አካባቢዎች ላይ ውጊያዎች እንደነበሩ መረጃዎች የሚያመላክቱ ሲሆን የፋኖ ታጣቂዎች ጥቃቱን ስለመፈጸማቸው ያሉት ነገር የለም። ይሁን እንጂ በማህበራዊ ሚዲያዎች ላይ የፋኖ ታጣቂዎች ሰርገው ገብተው በአመራሮቹ ላይ ጥቃት እንደፈጸሙ እየተገለጸ ነው። በሌላ በኩል በወረዳው ከፍተኛ እንቅስቃሴ የሚያደርገው የኦሮሞ ነጻነት ሰራዊት ጥቃቱን ፈጽሞታል የሚሉ መረጃዎች እየወጡ ነው። ቡድኑ ጥቃቱን ስለመፈጸሙ ያለው ነገር ባይኖርም በማህበራዊ ሚዲያዎች ላይ ጥቃቱን እንደፈጸመ እየተገለጸ ነው። ይሁን እንጂ በባለስልጣናቱ ላይ ግድያውን የፈጸሙት ማንኞቹ ታጣቂዎች እንደሆኑ በውል አይታወቅም። በባለስልጣናቱ ላይ ጥቃት የተፈጸመበት ወረዳ ይህ ዘገባ እስከተጠናከረበት ሰዓት ድረስ ስለ ግድያው ያለው ነገር የለም። የፋኖ ታጣቂዎች ከዚህ ቀደም በተለይ በሰሜን ሸዋ ዞን አዋሳኝ አካባቢዎች ላይ ወደ ኦሮሚያ ክልል ዘልቀው በመግባት ጥቃቶችን መፈጸማቸው ይታወሳል። የፋኖ ታጣቂዎች የይገባኛል ጥያቄ በሚነሳበት በኦሮሚያ ክልል ውስጥ እንደ ደራ ወረዳ ውስጥ በተለያዩ ቀበሌዎች ላይ ይንቀሳቀሳሉ። በወረዳው የሚንቀሳቀሱ የፋኖ ታጣቂዎች ከመንግስትና በኦሮሞ ነጻነት ሰራዊት ጋር በሁለት ፊት እንደሚዋጉ ከዚህ ቀደም የወጡ መረጃዎች ያመላክታሉ። የእነ እስክንድር ነጋ ፋኖ ክንፍ አመራሮች የመሸጉበት አካባቢ ጥቃት መፈጸሙ ተገለጸ። በእነ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት አመራሮች ከዲፕሎማቲክ ጋር ለንግግር የተቀመጡበት ደላንታ ወረዳ ላይ ከፍተኛ ጥቃት መከፈቱ ተሰምቷል። መከላከያ በአካባቢው በፋኖ ታጣቂዎች ላይ በፈጸመው ጥቃት በርካቶችን ገድሎ ቀሪዎቹን ከነዲሽቃቸው መማረኩን አስታውቋል። በነ ኮሎኔል ፈንታው ሙሀባ እየተመራ በአካባቢው በሚንቀሳቀሰው ፋኖ ክንፍ በበኩሉ ባወጣው መግለጫ መሪዎችን ለመያዝ ከባድ ጥቃት እንደተከፈተበት አረጋግጧል። መከላከያ በአካባቢው ስለተደረገው ከባድ ውጊያ ዛሬ ረፋድ ባወጣው መረጃ የፋኖ ታጣቂዎች በደቡብ ወሎ ዞን ደላንታ ወረዳ ጥቃት ለመክፈት ሞክረው ደምስሻቸዋለሁ ብሏል። በወረዳው ልዩ ስሙ ፀሐይ መውጫ ተብሎ በሚጠራው አካባቢ ላይ ጥቃት ለመፈጸም ሙከራ አድርገዋል የተባሉት የፋኖ ታጣቂዎች ላይ ከባድ እርምጃ መውሰዱን አስታውቋል። በአካባቢው የተሰማራው ኮር በፈጸመው ጥቃት 41 የፋኖ ታጣቂዎች አባላትን ገድሎ 51 አባላትን ደግሞ ማቁሰሉን ገልጿል። እንዲሁም 27 ያክል የፋኖ አባላትን ከነመሳሪያቸው ማርኮ አንድ ዲሽቃ፣ 22 ክላሽ፣ 5 የቃታ መሳሪያ፣ 20 የእጅ ቦምብ፣ 223 የዲሽቃ ጥይት፣ 200 የክላሽ ጥይት፣ 100 የብሬን ጥይት ማርኬያለሁ ብሏል። የሰሜን ምስራቅ እዝ ኮር በፋኖ ታጣቂዎች ተፈጽሞብኛል ያለውን ትንኮሳ በጥቂት የሰው ኃይል ኪሳራ መመከቱን አስታውቋል። በወረዳው በተካሄደው አነስተኛ ሲል የገለጸው ኪሳራ እንደደረሰበት የገለጸው ኮሩ አሁንም በአካባቢው ልዩ አሰሳ እየተደረገ መሆኑን ጠቁሟል። በአካባቢው በሚንቀሳቀሰው ፋኖ በኩል ስለተደረገው ውጊያ በተሰራጨው መግለጫ ኮሎኔል ፈንታውን ማባውን ለመያዝ የተከፈተውን ጥቃት መክቻለሁ ብሏል። የአማራ ፋኖ ወሎ እዝ አዛዥ የሆነውን ኮሎኔል ፈንታውን ለመያዝ ተደርጓል በተባለው ኦፕሬሽን ከባድ ዋጋ መክፈሉን የአካባቢው የእነ እስክንድር ክንፍ ባወጣው መግለጫ አስታውቋል። ይሁን እንጂ በመከላከያ በኩል በርካታ የፋኖ አባላት ላይ እርምጃ መውሰዱንና ዲሽቃን ጨምሮ መሳሪያ መማረኩን አስተባብሏል። በመከላከያ ተማረኩ ተብለው የቀረቡት ሰዎች የፋኖ አባላት ሳይሆኑ በግዳጅ የተሰበሰቡ ወጣቶች ናቸው ሲልም አስተባብሏል። ይሁን እንጂ የአካባቢው የፋኖ ክንፍ በመግለጫው መከላከያ ተማርኳል ስለተባለው ዲሽቃና ሌሎች ተተኳሽና ክላሽ ያለው ነገር የለም። በመከላከያ በኩል ከፋኖ ማረኩት ያለውን ዲሽቃ ጨምሮ በርካታ የጦር መሳሪያዎችን ከነምርኮኞቹ በፎቶ አሳይቷል። ከባድ ውጊያ የተካሄደው ደላንታ ወረዳ በቅርቡ የእነ እስክንድር ክንፍ ፋኖ አመራሮች ከዲፕሎማቲክ ማህበረሰቡ ጋር በአካል የተገናኙበት ቦታ ነው። በአካባቢው ላይ በእነ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከአሜሪካ፣ አውሮፓ ህብረት፣ እንግሊዝና ኢጋድ ተወካዮች ጋር ውይይት አድርጊያለሁ ማለቱ ይታወሳል። የህወሓት ታጣቂዎች ወደ ህዝብ ተኩሰው ጉዳት ማድረሳቸው ተሰምቷል። ደብረጽዮን ገብረ ሚካኤል ቡድን ደጋፊ የህወሓት ታጣቂዎች የጌታቸው ረዳን አስተዳደር አሳልፈን አንሰጥም ባሉ ሰዎች ላይ የኃይል እርምጃ መውሰድ መጀመሩ ተሰምቷል። የህወሓት ታጣቂዎች ትናንት የካቲት 12 2017 ዓ.ም በጌታቸው ረዳ የጊዜያዊ አስተዳደር ላይ የኃይል እርምጃ መውሰዳቸው ተሰምቷል። ታጣቂዎቹ የኃይል እርምጃ የወሰዱት የሳምረ ወረዳ አዲስ ዓለም አካባቢ መሆኑ የተሰማ ሲሆን ተኩስ ሩምታ ከፍተው ሰላማዊ ሰዎች ላይ ጉዳት ማድረሳቸው ታውቋል። የአካባቢው የጌታቸው ረዳ አስተዳደር ባለስልጣናት አርሚ 26 በድንገት ከቦ መንግስታዊ አስተዳደሩን አስረክቡ እንዳሏቸው ተናግረዋል። ታጣቂዎቹ የአካባቢውን አመራሮች ማህተም እንዲያስረክቡ በማስገደዳቸው ውዝግብ መፈጠሩንና ድብደባ እንደፈጸሙባቸው በማህበራዊ ሚዲያዎች በተሰራጨ ቪዲዮ ላይ ሲናገሩ ተደምጠዋል። የአካባቢው ህዝብ ታጣቂዎች ያደረጉትን እንቅስቃሴ ተቃውሞ አካባቢው በአደባባይ መውጣቱን የሚያመላክቱ መረጃዎች እየወጡ ነው። የአካባቢው ማህበረሰብ ለአመራሮቹ ውግንናን አሳይቶ ታጣቂዎቹ ያደረጉትን እንቅስቃሴ በመቃወም ጥይት መተኮስ መጀመሩን አመራሮቹ ተናግረዋል። ታጣቂዎቹ በከፈቱት ተኩስ አንድ ሰው በጥይት ተመቶ መቁሰሉ የተገለጸ ሲሆን ቁስለኛው በሕክምና ላይ ይገኛል ተብሏል። ከ20 ያላነሱ ሰዎች በታጣቂዎች ድብደባ እንደተፈጸመባቸው ከአካባቢው የወጡ መረጃዎች ያመላክታሉ። ድብደባ የተፈጸመባቸው ከባድ ጉዳት ያስተናገዱ ሰዎች ወደ መቀሌ ከተማ አይደር ሆስፒታል ለሕክምና መወሰዳቸው ተነግሯል። የደብረ ጽዮን ቡድን ታጣቂዎች በፈጸሙት ጥቃት ላይ ህዝቡ ከፍተኛ ቁጣ ማሰማቱ የተነገረ ሲሆን ዛሬ አካባቢው ላይ ውጥረት መኖሩ ተገልጿል። የጌታቸው ረዳ አስተዳደር በአካባቢው አመራሮቹ ላይ ስለተፈጸመው ጥቃት ይህ ዘገባ እስከተጠናከረበት ሰዓት ድረስ ያለው ነገር የለም። ጊዜያዊ አስተዳደሩ ከዚህ ቀደም በተደጋጋሚ ባወጣቸው መግለጫዎች በደብረ ጽዮን ቡድን መፈንቅለ መንግስት እንደታወጀበት ሲገልጽ ነበር። በጌታቸው ረዳ አስተዳደር ላይ እርምጃ የተወሰደው ሁለቱ የህወሓት ቡድኖች ችግራቸው በሰላማዊ ንግግር ለመፍታት ተስማምተዋል በተባለ ማግስት ነው። ጌታቸውና ደብረ ጽዮን ልዩነታቸውን ከኃይል አማራጭ በመመለስ በንግግር ለመፍታት መስማማታቸው ቢነገርም የደብረ ጽዮኑ ቡድን ጊዜያዊ አስተዳደሩን በኃይል ማፍረሱን ቀጥሏል። በሃይማኖት አባቶች አሸማጋይነት ችግራቸውን በንግግር ለመፍታት ተስማምተዋል የተባለላቸው ሁለቱ የህወሓት ቡድኖች የፈረሙት ሰነድ ቀለም ሳይደርቅ ወደ ሽኩቻ ተመልሰዋል። ሁለቱ ቡድኖች ችግራቸውን በሰላማዊ መንገድ ለመፍታት በተደጋጋሚ ያደረጉት ጥረት ለውጤት አለመብቃቱ ውጥረቱን አባብሶታል። የደብረ ጽዮን ቡድን ህወሓት የታጠቀውን ኃይል ከጎኑ አሰልፎ የጌታቸውን አስተዳደር ሽባ አድርጎታል የሚለው ጉዳይ በገሃድ እየታየ መሆኑ እየተገለጸ ነው። ጌታቸው መቀመጫቸው የሆነችውን መቀሌ ከተማን ጨምሮ ማስተዳደር ተስኗቸው በደብረ ጽዮን ቡድን የበላይነት ተወስዶባቸዋል።
የጌታቸው አስተዳደር በዋና መቀመጫው መቀሌ ከተማ እንኳን ከሰሞኑ የተከበረውን የህወሓት 50ኛ ዓመት ማክበር አልቻለም። በአንጻሩ የደብረ ጽዮን ቡድን የበላይነት ወስዶ በመቀሌ ከተማ ላይ እንዳሻው የፈለገውን ነገር ማድረግ የሚችልበትን አቅም ፈጥሯል። በአንጻሩ የጌታቸው ረዳ አስተዳደር ከሚሰነዘርበት ጥቃት ራሱን መከላከል የሚችልበትን አቅም ከጊዜ ወደ ጊዜ እያጣ መሆኑ ይነገራል። በተለያዩ አካባቢዎች በጀትን ጨምሮ አስተዳደራዊ መዋቅሮችን በደብረ ጽዮን ቡድን የተቀማው የጌታቸው አስተዳደር መጨረሻው ምን እንደሚሆን እየተጠበቀ ነው። ፕሬዚዳንት ትራምፕ የአሜሪካ የመከላከያ በጀት እንዲቀነስ ትዕዛዝ ሰጡ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የመከላከያ በጀትን መቀነስ የሚያስችል እቅድ እንዲዘጋጅ አዘዙ። አዲሱ የበጀት ቅነሳ የመከላከያ በጀትና የአሜሪካ መከላከያ ሚኒስቴር መስሪያ ቤት ፔንታጎን ወጪን መቀነስ ዓላማ ያደረገ መሆኑ ተሰምቷል። ፕሬዚዳንቱ በሰጡት ትዕዛዝ የፔንታጎን ከፍተኛ ባለስልጣናት ከሀገሪቱ የመከላከያ በጀት ላይ በዓመት እስከ 8% ድረስ ቅናሽ ለማድረግ የሚያስችል እቅድ የሚያዘጋጁ ይሆናል። እቅዱ ተግባራዊ መሆን ሲጀምር በ5 ዓመታት ውስጥ 290 ቢሊዮን ዶላር የወጪ ቅነሳ እንደሚያስከትል ዋሽንግተን ፖስት ዘግቧል። የመከላከያ ሚኒስትር ፒት ሄግሴት በሰጡት መግለጫ ፔንታጎን እነዚህን ዋና ዋና ቅነሳዎች ተግባራዊ ማድረግ ግዴታ አለባት ብለዋል። የወጪ ቅነሳው በተለያዩ መንገዶች የሚደረግ ሲሆን አስፈላጊ ግዢዎችንና ወታደራዊ ድጋፎችን ማቋረጥ፣ የሰራተኛ ቅነሳና ሌሎች የወጪ ቅነሳ መንገዶችን ሊከተል እንደሚችል ተነግሯል። ዋሽንግተን ፖስት በምንጭነት ከጠቀሳቸው አካላት አገኘሁት ባለው መረጃም በታችኛው እርከን ላይ የሚገኙ የሲቪል ሰራተኞች በሰራተኛ ቅነሳ ኢላማ ሊደረጉ ይችላሉ ብሏል። ፔንታጎን በአሁኑ ወቅት 900 ሺህ የሲቪል ሰራተኞችን፣ 1.3 ሚሊዮን ወታደሮችን እንዲሁም 800 ሺህ የብሔራዊ ዘብ እና ተጠባባቂ ጦሮችን ያስተዳድራል። የትራምፕ አስተዳደር የሜክሲኮ ድንበር ጥበቃ፣ የኒውክለር ማሻሻያ ግንባታ፣ የኢንዶ ፓሲፊክ ማዘዣና የጠረፍ ምርምር ድጋፍን ጨምሮ 17 ዘርፎች ከወጪ ቅነሳው ውጭ እንዲሆኑ አድርጓል። በአንጻሩ የመካከለኛው ምስራቅ ስራዎችን የሚቆጣጠሩ የአውሮፓና የአፍሪካ ማዘዣዎች ቅነሳው የሚመለከታቸው ይሆናል። አሜሪካ ለ2025 የመከላከያ በጀት 850 ቢሊዮን ዶላር ገደማ በጀት ይዛለች። የመከላከያ ሚኒስትሩ ፒት ሄግሴት አዲሱ የወጪ ቅነሳ ሰራዊቱን መልሶ ለመገንባትና ለማቋቋም እንዲሁም መከላከያውን ያለበትን ክፍተት በዝርዝር ለማወቅ ያግዛል ብለዋል። የህግ አውጪዎች በበኩላቸው በተለይም ከቻይናና ሩሲያ የሚመጡ አደጋዎችን ለመቋቋም ከፍተኛ ወታደራዊ በጀት መያዝ እንደሚያስፈልግ እየጠየቁ ነው። ትራምፕ ለማድረግ ያሰቡት ወታደራዊ በጀት ቅነሳም ሀገሪቱን ተጋላጭ ሊያደርጋት እንደሚችልም ስጋታቸውን ገልጸዋል።